ሰላም ጤና ይስጥልን። የተከበራችሁ ውድ ኤቫንጀሊካል ቲቪ ተመልካቾቻችን፣ ይህ የወንጌል አማኞች ድምጽ ነው። የሰዓቱን መረጃዎች ይዘንላችሁ ቀርበናል። ከመረጃዎቹ ጋር አብራችሁ ቆይታ ማደርገው ቤተልሔም ደረጀ ነኝ። አብራችሁ ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ Dynamic Church Planting International ጋር በመተባበር በሐዋሳና አዳማ ከተማ ስልጠና ሰጠ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ DCPI ጋር በመተባበር በሐዋሳና አዳማ ከተማ ስልጠና የተሰጠ ሲሆን፣ የስልጠናው ዓላማ ቤተ ክርስቲያን በተሰጣት ብርቱ ኃላፊነት ላይ ትኩረት እንድታደርግ የሚረዳ ስልጠና እንደሆነ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ ገልጸዋል።
ከ Dynamic Church Planting International ጋር ባለን ግንኙነት መሰረት 2024 በስፋት አገልጋዮችን ከማሰልጠን አኳያ እንቅስቃሴ አድርገናል። ከዚህ ቀደም እንደሚታወሰው ስልጠናው በዩጎ ቤተክርስቲያን ከ500 ላላነሱ አገልጋዮች ስልጠና ተሰጥቷል። እንደገና በሁለተኛው ዙር ከአዲስ አበባ ወጥተን በደብረ ዘይት ላይ፣ ቀጥሎም ደግሞ በናዝሬት ላይ፣ እንደገና እድሉን አመቻችተን አዲስ አበባ ላይ ደግሞ እንደዚሁ እና በቅርቡ ደግሞ አዋሳ ላይ ስልጠናዎችን ሰጥተናል። የእነዚህ ስልጠናዎች ዋነኛው ዓላማ ቤተክርስቲያን በተሰጣት ብርቱ ኃላፊነት ላይ ትኩረት እንድታደርግ፣ በተለይም ደግሞ በዚህ በ church planting ላይ ያላትን አስተሳሰብ መጽሐፍ ቅዱሳዊ እንድታደርግ እና የመጽሐፍ ቅዱስን መርህ በመከተል ቤተክርስቲያናትን ማባዛት በሚለው ጉዳይ ላይ በጣም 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 ጠቃሚ የሆኑ ስልጠናዎች ተሰጥተዋል። እውነት ነው። በእነዚህ ስልጠናዎች ላይ ተካፋዮች የነበሩት የቤተ ክርስቲያን መሪዎች፣ ግን አንዳንድ ቦታዎች ላይ ደግሞ በሚገርም መልክ ራሳቸው church planters ቤተክርስቲያናት ያሰማሯቸው በቤተክርስቲያን ተከላ ላይ ኃላፊነትን የወሰዱ ሰዎች አግኝተን ስልጠናውን ሰጥተናል። የእኛ expectation እንደነዚህ አይነት ስልጠናዎች ከተሰጡ በኋላ ስልጠናውን ወስዶ ጥሩ ነው ስልጠናው ብሎ እዛ ላይ መደምደም ሳይሆን በእኛ በቢሮአችን ፍሬ የሚያፈራ ስልጠና እንዲሆን፣ ሄደው ቤተክርስቲያን መትከል እንዲችሉ በዚያ ልክ ስልጠናዎች ተሰጥተዋል። ከዚህ በተጨማሪ ደግሞ ቤተክርስቲያን እንደ ቤተክርስቲያን ልታስባቸው ስለሚገቡ ማቀድ፣ ማደራጀት እና መገምገም፣ እነዚህ three cycles of management የሚባሉ ሶስት ዋነኛ ነገሮች የስልጠናው አካል አድርገን ለመስጠት ችለናል። እግዚአብሔርን የምናመሰግነው በእነዚህ ስልጠናዎቻችን key የሆኑ ዋነኛ የቤተ ክርስቲያን መሪዎች ተካፋዮች ነበሩበት። እንደገና ደግሞ እንዳልኩት የቤተ ክርስቲያን ተካዮች ራሳቸው participate ያደረጉበት ፕሮግራም ነው። የመጨረሻው ፕሮግራማችን በአምቦ ላይ እናደርጋለን ብለን ነው ተስፋ የምናደርገው። ከተሰጠን ቁጥር አኳያ በጣም በጣም አጥጋቢ በሚባል መልኩ የሄድንባቸው አካባቢዎች፣ በተለይም ደግሞ የካውንስሉ በተደራጀባቸው አካባቢዎች ቁጥሮቻቸውን መጥነው ለምሳሌ 50 ያህል መሪዎች በአንድ ስልጠና ላይ እንዲኖሩ ጋብዘን አንዳንድ ቦታ ላይ ቁጥሩ ከፍ ብሏል። እስከ 60ም እስከ 65ም የደረሰ አለ። አንዳንድ ቦታ ላይ ደግሞ በ40ዎቹ የተላከበት አለ እና እኛ እንደ ቢሮ ካውንስሉ በተመሰረተባቸው አካባቢዎች ላደረግነው እንቅስቃሴ በየቦታው ላይ የተቀመጡ ኃላፊዎች በጣም አጥጋቢ የሆነ ስራ ሰርተዋል ብለን ነው የምናምነው።
እግዚአብሔርን እናመሰግናለን።
የኢትዮጵያ ወንጌል አማኞች ቤተ ክርስቲያናት ካውንስል የዓለም አቀፍ ግንኙነት ዳይሬክተር ፓስተር አሸብር ከተማ የመጨረሻው ስልጠና በአምቦ ከተማ የሚደረግ መሆኑንና በ2025 በተለያዩ የኢትዮጵያ አካባቢዎች በስፋት ስልጠናው የሚሰጥ መሆኑን አክለው ገልጸዋል።
በ2025 ትንሽ ፈቀቅ ያለ ስራ እንሰራለን ብለን አቅደናል። ምናልባት የምስራቁንም ክፍል፣ የሰሜኑንም ክፍል፣ የደቡቡንም ክፍል በዚህ ፕሮግራም ላይ በስፋት እንዳስሳለን ብለን ጌታን ተስፋ እናደርጋለን። DCPI በዚህ አጋጣሚ ዶክተር ከማው በጣም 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 አድርጌ ማመስገን እፈልጋለሁ። በ2024 አብረውን እንድንሰራ እድል ሰጥተውናል። እንደገና ደግሞ በሀገር አቀፍ ደረጃ country representative ኣቸውን ዶክተር ገዙን በጣም በጣም አድርጌ ማመስገን እፈልጋለሁ። እግዚአብሔር ስራችንን ይባርክ።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ 63ኛ መደበኛ የስራ አስፈጻሚ ቦርድ ስብሰባ ታህሳስ 9 ቀን 2017 ዓ.ም በጉዲና ቱምሳ ሁለገብ የስልጠና ማዕከል አካሂደዋል። ቦርዱም ከ62ኛ ሳቦ የተማሩ፣ ከስራ አመራር ቦርዱ ኮሚቴና ከተለያዩ ቦርዶችና ከሚስዮኖች በሚቀርቡ ጉዳዮች ዙሪያ መክረዋል። እንዲሁም በመጪው ሳምንት ከታህሳስ 14 እስከ 17 ቀን 2017 ዓ.ም የሚካሄደው የቤተ ክርስቲያኒቷ 20ኛው የካውንስሉ ስብሰባን አስመልክቶ በመምከር ለካውንስሉ የሚቀርቡ አጀንዳዎችን የሚወስን መሆኑ ተገልጿል። የቤተ ክርስቲያኒቷ የስራ አስፈጻሚ ቦርድ በቤተ ክርስቲያኒቷ መዋቅር በሶስተኛ ደረጃ ከፍተኛ ውሳኔ ሰጪ አካል ሲሆን በመደበኛነት በየዓመቱ ሶስት ጊዜ በመሰብሰብ ውሳኔያቸውን አስተላልፏል። መረጃውን ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ማህበራዊ ትስስር ገጽ ላይ ያገኘነው ነው። ከዚሁ ከመካነ ኢየሱስ ቤተ ክርስቲያን ጋር በተያያዘ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ሁለንተናዊ የልጆችና ወጣቶች አገልግሎት ለሆሮ ጉድሩ ሲኖዶስ ስልጠና ተሰጠ። ማደግ በነገር ሁሉ ይገለጥ እንደሚል የእግዚአብሔር ቃል አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ልጆችና ወጣቶችን በሁለንተናዊ መልኩ ታንጸው እንዲያድጉ የተፈጠሩበትን ዓላማ ለይተው እግዚአብሔር በውስጣቸው ባስቀመጠው ልዩ የተፈጥሮ ችሎታና መንፈሳዊ ጸጋ መልካም ተጽዕኖ ፈጥረው ለትውልድ በረከት እንዲሆኑና በተጨማሪም የአንደኛውን ክፍለ ዘመን ተረድተው በመልካም ተጽዕኖ መፍጠር እንዲችሉ ማድረግ እንደሆነ ተገልጿል። ከሆሮ ጉዱሩ ሲኖዶስ ማህበረ ምዕመናት ለተውጣጡ የልጆችና ወጣቶች አገልጋዮች፣ ቄሶች፣ ወንጌላውያን፣ የሰበካና ሲኖዶስ መሪዎች ከሲኖዶሱ ጋር በመተባበር በዋናው ጽሕፈት ቤት የልጆችና ወጣቶች መምሪያ በኩል በሲኖዶስ ማዕከል ፊንጫ ከተማ ስልጠናው ተሰጥቷል። የቤተ ክርስቲያኒቷ የልጆችና ወጣቶች አገልግሎት መምሪያ ዳይሬክተር ወንድማገኝ ሁንዴሳ ሁለንተናዊ የልጆችና ወጣቶች አገልግሎት ፓኬጅ ላይ ሰፊ ስልጠና ከሰጡ በኋላ ከተሳታፊዎች ጋር የጥያቄና መልስ እንዲሁም የምክክር ጊዜ አካሂዷል። በስልጠናው ለተሳተፉ ሰልጣኞች ለልጆችና ወጣቶች አገልግሎት የሚጠቅሙ ታቅዶ እየተሰሩበት ላለው ቤተ መጻሕፍትና በእያንዳንዱ ማህበረ ምዕመናት የማስጀመሪያ ራዕይ የሚረዱ የልጆቹ መጽሐፍ ቅዱሶች፣ study Bible እና ለደቀ መዝሙርነት እና ለሌሎች ለቤተ ክርስቲያን ስነ መለኮታዊ አስተምህሮ የሚረዱ የተለያዩ መጽሐፍቶች በመምሪያ በኩል በድጋፍ መልኩ ተሰጥቷቸዋል። የሃይማኖት ተቋማት ለዘላቂ ሰላም ባላቸው ሚና ላይ ያተኮረ ሀገር አቀፍ የሃይማኖት ተቋማት ጉባኤ እያካሄደ ነው። የሃይማኖት ተቋማት ለዘላቂ ሰላም ባላቸው ሚና ላይ ያተኮረ ሀገር አቀፍ የሃይማኖት ተቋማት የፓናል ውይይት በድሬዳዋ ከተማ እየተካሄደ ነው። የፓናል ውይይቱ ሃይማኖቶች ለሰላም፣ ለአንድነት፣ ለአብሮነትና ለሀገር ግንባታ ያላቸው ሚና በሚል መሪ ሀሳብ እየተካሄደ የሚገኘው ውይይቱ የሃይማኖት ተቋማት ዘላቂ ሰላምን ለማስፈን እያከናወኑት ያለውን ተግባር ለማጠንከር ያለመ እንደሆነም ተገልጿል። በፓናል ውይይቱ ላይ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ አባላት፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባገዳዎች ተሳታፊ ሆነዋል። የድሬዳዋ አስተዳደር ከንቲባ ከድር ጁሃር እና የካቢኔ አባላት የውይይት ተካፋዮች መሆናቸውን ኢዜአ ዘግበዋል። ውይይቱ ከኢትዮጵያ ሃይማኖት ተቋማት ጉባኤ ከድሬዳዋ አስተዳደር ሃይማኖት ተቋማት ጉባኤ ጋር በመተባበር እየተዘጋጀ እንደሆነም ተገልጿል። በመጨረሻም አንድ ከውጭ ወዳገኘነው መረጃ ስናልፍ የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ በማድረግ የሚያስችለው መሳሪያ ተሰራ። ፈጠራው በኩዊንስላንድ ዩኒቨርሲቲ ተመራማሪዎች የተሰራ ሲሆን የተመራማሪዎችን ፈጠራ ወደ ገበያ የሚያቀርቡበት መንገድ እየተፈለገ እንደሆነ ተገልጿል።
የኤሌክትሮኒክስ ምርቶችን ከሰውነታችን ሙቀት ላይ ቻርጅ በማድረግ የሚያስችለው ፈጠራ የሰው ልጆችን ሕይወት ቀላል በማድረግ የሚታወቅ ቴክኖሎጂ በየጊዜው እየዘመነና እየተሻሻለ የሚገኝ ሲሆን፣ አሁን ደግሞ ከሰውነታችን ላይ በሚገኘው ሙቀት የኤሌክትሮኒክስ ምርቶችን ቻርጅ ማድረግ የሚያስችል ፈጠራ ከጫፍ መድረሱን ተገልጿል። ዩሮኒውስ በቴክኖሎጂ አምድ እንደዘገበው ከሆነ የእጅ ሰዓትና መሰል በሰውነታችን ላይ የሚደረጉ የኤሌክትሮኒክስ ምርቶችን በቀላሉ ከሰውነታችን በሚያገኙት ሙቀት እንዲሰሩ ማድረግ የሚያስችል ፈጠራ ተሰርቷል። ፈጠራው በአውስትራሊያ ኩዊንስላንድ የቴክኖሎጂ ዩኒቨርሲቲ የተሰራ ሲሆን እስካሁን የእጅ ስልክ፣ የጆሮ ማዳመጫ፣ ቬንቲሌተር እና መሰል የኤሌክትሮኒክስ ምርቶችን እንዲሰሩ አድርገዋል። በዩኒቨርሲቲ የቴክኖሎጂ ፈጠራ ቡድን መሪ የሆኑት ፕሮፌሰር ዊን ቼን የፈጠራ ስራው በሰው ልጆች ሰውነት ውስጥ ያለውን ሙቀት ወደ ኤሌክትሪክ ኃይልነት መቀየር የሚያስችል ነው ብለዋል። ይህንን የኤሌክትሪክ ምርቶች ምርት ሂደት የፈጠራ ዋጋ መናር አዲሱን ፈጠራ በቀላሉ ወደ ገበያ እንዲያወጣ አድርጎታል ሲሉም ፕሮፌሰሩ ወይን ተናግረዋል። ዘገባው የአል ዐይን ነው። የተከበራችሁ ውድ የኢቫንጀሊካል ቲቪ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች ይህንን ይመስል ነበር። ከመረጃዎቹ ጋር አብራችሁ ቆይታ ያደረጉት እኔ ቤተልሔም ደረጀ ነኝ። ማንኛውም የሚዲያ ሽፋን እንዲዘገብላችሁ የምትፈልጉ እንዲሁም ደግሞ አስተያየት ጥቆማችሁ ልታደርሱን የምትፈልጉ ተመልካቾቻችን ከታች ባለው ስልክ ቁጥር ልታሳውቁን ትችላላችሁ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።